ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ። መልካም
ፍቅርዬ በቃ ለሁሉም ሰው ጥሩ አሳቢ ናት። ትላንትና ሩታ ፍቅርን ስሜታዊ ሆና ብጠፈጥፋትም ዛሬ ግን ማንም ያላደረገው፣ ማንም ሁለቱንም አገናኝቶ ለማስታረቅ ያልሞከረው፣ ዛሬ ግን ፍቅርዬ አብርሽና ሩታ አገናኝታቸው ችግራቸውን እንዲፈቱ አርጋቸው ነበረ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። የምሬን ነው። ፍቅርዬ ጀግና ናት። የምር የልጅ አዋቂ አስተዋይ ብትባል አያንስባትም ማለትም ነው። አጠገባቸው ላይ ሆያ ሆዬ የሚልላቸው፣ አንቺ በዚህ እንትን በይ፣ አንተ በዚህ ሂድ እያሉ ህይወታቸውን ምስቅልቅል ያደረጉ፣ መካከላቸው ላይ ከነሱ ጋር አጨብጫቢዎች አጠገባቸው ላይ ሞልተው ማለትም ነው። እሷ ግን ትላንትና ሩታ መታኛለች፣ የራሷ ጉዳይ ገደል ትግባ አላለችም። ዛሬ ጥሩ አስተሳሰብ እንዳላትና ጥሩ ህሊና እንዳላት አስመስክራለች። ያም እንዴት አርጋ ፍቅርን ሩታንና አብርሽን አገናኝታለች ማለትም ነው። ፍቅር የምር እንደ ስሟም ፍቅር ናት ማለትም ነው። ለሰው ጥሩ አስተሳሰብ ያላት። ዛሬ እንግዲህ እንዳያችሁት ነው ቪዲዮ ላይ። ሌላ ሁሉም ጥሩዋል፣ ግን ሩታን ለብቻ ቤቱ ላይ ሆኖ ወይም ደግሞ አብርሽን ለብቻ አድርጎ ነበረ ታረቁ፣ እንደዚህ በሉ፣ እንደዚህ በሉ የሚለው ከማርክ ውጭ ማለትም ነው። ማርቆስም እንደዛ አላገናኛቸውም። ግን ፍቅርዬ የምሬን ነው አስተዋይ የሆነች ልጅ ሁለቱንም ደውላ ጠርታ ፕሮግራም አስይዛቸው ሁለቱንም አገናኝታ ችግራችሁን ፍቱ፣ እንዲሁም እኔ ኖሬ እኔን ከኔ ጋር ስትሆኑ ራሱ በደንብ ላታዋሩ ትችላላችሁ። እኔ ትንሽ ወጣ ልበል፣ ያለባችሁን ችግር ተወያይታችሁ ለመቅረፍ ሞክሩ ብላ ብትለቅላቸውም ሩታ ግን አሻፈረኝ በማለት በቃ እኔ ከጉዞዬ መቅረት አልችልም ብላለች። ግን ሩታም አሳዘነችኝ። እንግዲህ ወስናለች ማለትም ነው። አፈቅረዋለሁ ግን አፈቅረዋለሁ ማለት ደግሞ አብሬው እኖራለሁ ማለት አይደለም። እንግዲህ አደራ ብላ እንግዲህ ለፍቅር አደራዋን ሰጥታለች። በፍቅርም ይሁን በምንም ይሁን ተንከባከቢው፣ እንደኔ ሁኝለት ብላ እንግዲህ አብርሽን ለፍቅር አስረክባታለች ማለት ነው። እና ሩታ እንግዲህ ጉዞዋ እንደ ቅንትን እንዳለ ነው። እኔ ምለው ግን ሩታ የምር እኔ በአንድ በኩል አሳዝነሽኛል። ያሳዘንሽኝ ምን እንደሆነ ታውቂያለሽ? ትላንትና አረገዘች ምን ምን እየተባለ ነበር። እኔ የምለው ልጁን የት ልትወልጂው ነው? የምር ወደኋላ እንትን በይ፣ ቆም ብለሽ ልታስቢ ይገባሻል። ዛሬ እንደ ቀልድ ምናልባት በተከፋሽ ሰዓት የወሰንሽ ውሳኔ ሊሆን ይችላል። እንደ ትዳር ደግሞ ቀልድ አይደለም፣ ድራማ ካልሆነ ማለትም ነው። የምር ሩታ እኔ በጣም እኔ ሁላችሁንም ወዳቸዋለሁኝ። ማንኛችሁም ክፉ እንዲነካችሁ አልፈልግም። ግን ቆም ብለሽ ብታስቢበት አብርሽ ይወድሻል። የምሬን ነው። ስቅስቅ ብሎ ነው ያነባው እና እሱ ይሄንን እያነባ አንቺም ደግሞ ትወጂዋለሽ። እያነባሽ ማውራት ሁላ አቅቶሽ ነበር። ቃላትን ራሱ ለመግለጽ እንዴት እንትን እንዳለሽ አይተሽዋል አይደል እንዴ? እና ይሄንን እንትን እያልሽ ደግሞ እየወደድሽው ሰርተሽ ሀገርሽ ላይ መለወጥ እየቻልሽ የገቢ ምንጭ አተሽ አይደለም፣ የገቢ ምንጭ እያገኘሽ ነው። ካሰብሽው በላይ የገቢ ምንጭ አለሽ። ሰው ሀገር ስደትን የመረጥሽው ምን ለመሆን ነው? የምሬ ነው። በኋላ ግን ይቆጭሻል። ይቺ ቀን ነገ ላይ ዛሬ እንደ ቀልድ ያሳለፍሻት ይቺ ቀን ነገ ላይ ደግሞ መልሼ የትላንትናዋን ቀን ላምጣት ብትይ አትችይም። ስለዚህ አስቢበትና ወደ ትዳርሽ ተመለሽ። ከአብርሽ ጋር ተወያይታችሁ ችግራችሁን ፈታችሁ አብራችሁ ሁኑ። ያው ፍቅር የምሬን ነው፣ የልጅ አዋቂ የልጅ በሳል ናት። ለማስታረቅ ሞክራለች። አሁን አንዳንድ ሰው ቢሆን ትላንትና ያን ያክል ምንጭቅጭቅ አርገሻት ገፍትረሻት ሁላ እንትን ብለሽ ብትሄጂም እሷ ግን ለማስታረቅ ብዙ ጥራ ነበረ፣ ግን አልሆነላትም ማለትም ነው። ዛሬ እንደ ቀልድ እንትን ያልሽው ነገር ነገ ይቆጭሻል። እኔ እህታዊ ምክር የምመክርሽ ማለትም ነው። እሄዳለሁ የምትይው ጉዞ ስርዝ አድርጊው። እውነት እንኳን ከሆነ ማለት ድራማ እንኳን እኔ ድራማ ቢሆን ደስ ይለኛል። ምክንያቱም ባትለያዩ ደስ ይለኛል። ምክንያቱም እኔ የሰው ደስታ እንጂ የሰው ሐዘን ምን ያደርግልኛል? እኔ ሰው ሲደሰት ነው ደስ የሚለኝ ማለትም ነው። የምሬ ነው። በጣም ነው የምወዳችሁ፣ በጣም ነው እንትን የምላችሁ የምከታተላችሁ ማለትም ነው። እና እኔ ምለው አስቢበት፣ አብርሽ አንተም አስብበት። እውነተኛ ለሩታ ቦታ አለክ። እያለቀስክ ነው። አይንክ ደም እንባ እስኪያነባ ድረስ ነው እንትን ያልከው። ምናልባት ሌላ ልታገባ ሌላ ልታፈቅር ትችላለህ። እሷም ሌላ ልታገባ ሌላ ልታፈቅር ትችላለች። ለነገሩ እሷ የምትመለስ አይመስልም፣ ወስናለች። ከወሰነችም እንግዲህ መልካሙን ሁሉ እመኝላቸዋለሁ ማለት ነው። እና commentator ኦች ደግሞ በጣም ነው ያሳቁኝ። እንግዲህ አብርሽና ፍቅር ወደፊት ምናምን እያለ ወይኔ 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 ወይኔ፣ አበሻ እኮ አይጥመድ ነው። አበሻ እኮ አይጥመድ ነው። አበሻ ከጠመደ የወገብ ቅማል እኮ ነው። አይፋታችሁም። በክፉ ነገር ከያዛችሁ አይለቃችሁም ማለት ነው። እና እኔ እንደምንም እንደምንም ብለው አብረው ቢሆኑ ደስ ይለኛል። እናንተስ እስኪ ከፍቅር ጋር አብረው ቢሆኑ ይሻላቸዋል ከሩታ ጋር? እኔ ከፍቅርም አብሮ ቢኖር የሚቀንስብኝ ነገር የለም፣ የሚጨምርልኝ ነገር የለም። ከሩታ ጋር አብረው ቢሆን የሚጨምርልኝ ነገር የለም፣ የሚቀንስብኝ ነገር የለም። እኔ ከማንኛቸውም ጋር ይኑር ብቻ እነሱ ዘና ፈታ ብለው እንዲመጡ ፈልጋለሁ። ሳይከፋቸው፣ ሳይደብራቸው፣ ራሳቸው ሳይጎዱ ሲያለቅሱ ምናምን ሲመጡ ነው እኔ ማልወደው እንጂ ደስተኛ ሆነው ከሆነ ከማንኛቸውም ይሁን እኔ ከማንኛቸውም ቢሆን ምንም እንትን ችግር የለብኝም ማለትም ነው። በየእንትኑ እየገባችሁ የምትሳደቡ ማለትም ነው። ለሩታ ወግናችሁ ፍቅርን የምትሰድቡ፣ ለፍቅር ወግናችሁ ሩታ የምትሰድቡ እህቶች፣ እህት ወንድሞቼ፣ ወንዶች እንኳን አይሳደቡም። እህቶቼ አስቡበት፣ አስባችሁታል። ነገ አንድ ላይ ሆነው ሁላቸው ሲመጡ ትላንትና ያጨበጨባችሁ እያንዳንዳችሁ ታፍሩበታላችሁ። መጥፎ ቪዲዮ አትስሩ። ነገ የምታፍሩበት ቪዲዮ እንዳሰሩ ማለትም ነው። ምክንያቱም ነገ አብረው ይመጣሉ። እሙ ፍቅር ምናለች በሉኝ። ሁላቸውም ተሰባስበው ይመጣሉ። ያው አሁን ድራማው እያለቀ ይመስለኛል፣ ግን ዛሬ ላይ ደግሞ እንትን ሲባል የሆነ ነገሩ ይከራል። ነገሩ አለቀ ሲባል ነገሩ እንትን እያሰፉት እየሄዱ ነው እንጂ ዛሬ ድራማው መቋጨት ነበረበት። በዚህ እንትን ፍቅር አስታረቀችን ብለው መታረቅ ነበረባቸው ማለት ነው። ድራማው ያበቃ ነበር፣ ግን እነሱ ደግሞ ድራማው እንዲያበቃ አልፈለጉም። ድራማው እየተንዛዛ ሚዲያውን ቅልጥ ቅውጥ ሊያረጉት ነው የፈለጉት ማለትም ነው። እና እነሱ ፍቅር በፍቅር ናቸው። አያችሁት አይደል? አብርሽ ምናክል እንዳለቀሰ።